ተመልካቾቼ እንደምን ዋላችሁ? አሁን የማሳያችሁ የሽሮ ፍትፍት አሰራርን ነው። ለሽሮ ፍትፍት አሰራር የሚያስፈልጉትን ነገሮች እናያለን። አቅርቤያለሁ። የተከተፈ ቲማቲም፣ የተከተፈ ቀይ ሽንኩርት፣ የተከተፈ ቃሪያ፣ የተከተፈ ነጭ ሽንኩርት፣ ምጥን ሽሮ፣ ዘይት፣ ጨው፣ ኮምጣጤ እነዚህ ናቸው የሚያስፈልጉት። ይሄ ዘይት የወይራ ዘይት ነው። ካለ የወይራ ዘይት፣ ከሌላችሁ በማንኛውም ዘይት መጠቀም ይቻላል። ይሄ ኮምጣጤ ነው። በኮምጣጤ ፋንታ የሎሚ ጭማቂ መጠቀም ይቻላል። ይህ ያስፈለገበት ምክንያት እነዚህ ሽንኩርት፣ ቃሪያው፣ ነጭ ሽንኩርትና ቲማቲሙ ጥሬ ስለሆኑ ለጥሬ ምግብ መስሪያ ኮምጣጤ ወይም ሎሚ መጨመር ስላለበት ነው ያዘጋጀሁት ማለት ነው። እና ይሄኛው ሽሮ ምጥን ነው። ምጥን ማለት ያው ቅመሞቹ፣ በርበሬውን፣ ሁሉን ነገር ምጥን ብሎ ወይም ጭምር ብሎ የተሰራበትና ተበጥብጦ ቢበላም የሚጣፍጥ ነው። ስለዚህ ይሄ ከሌለ በነጭ ሽሮም ይቻላል። ይቅርታ፣ ምጥን ሽሮ የሌለው በነጭ ሽሮ ፍትፍት መስራት አይቻልም የሚል ሕግ የለም፣ ይቻላልም። ስለዚህ አሁን የሚቀረን ምንድነው? ለመፈትፈቻ ማዘጋጀት ነው እና እሱን እናዘጋጃለን። አቀርባለሁ አዘጋጅቼ ማለት ነው። እሺ፣ አሁን መፈትፈቻውን አዘጋጃለሁ። ለመፈትፈቻው እንግዲህ የሚያስፈልጉ ነገሮች እነዚህ ናቸው። ውሃ፣ ጎድጎድ ያለ ዕቃና እንጀራ። እንጀራው ትኩስ ባይሆን ይመረጣል ለፍትፍት። ስለዚህ መጀመሪያ ውሃ ጨምራለሁ። ውሃውን በትንሹ ነው፣ በኋላ ማስተካከል ይቻላል። ለአንድ ሰው ከሆነ ትንሽ፣ ከዛ በላይ ከሆነ ደግሞ በርከት ማድረግ ነው። ማንኛውንም ምግብ ስንሰራ እንደ ተመጋቢ ብዛት ነው የምናደርገው እና እንደምንፈልገው ነው። ስለዚህ ይሄን አደርጋለሁ። ጨው ትንሽ እንዳይበዛ በኋላ ይቀመሳል። ኮምጣጤ ይበቃኛል። ዘይት፣ ሽንኩርት፣ ቲማቲም። ቲማቲም ጥሬውን አየት አድርጌ ነው የገዛሁት ለሰላጣ የሚሆነው ማለት ነው። ነጭ ሽንኩርት፣ ቃሪያ፣ ይህንን እበጠብጣለሁ። እና ሽሮ ይጨመራል። ሽሮ ስለሚወፍር እያየሁ ነው የምጨምረው። ብዙ ከሆነ በሽቦ ማማሰያ ወይም በእንቁላል መምቻ መምታት ይቻላል። ልቅመሰው ጨው። ትንሽ አንሶ የእንጀራውንም ማሰብ አለብኝ። ወፈር ብሏል። ቆንጆ ነው። ይኸውላችሁ እየወፈረ ነው የሚመጣው። ትንሽ ውሃ ጨመር።
ቆንጆ ነው። እንጀራውን ከመጨመሪያ በፊት ስለ ሽሮ ብጥብጡ የምነግራችሁ ነገር አለ። አንደኛ ነጭ ሽንኩርት ጨምሬያለሁ እና ነጭ ሽንኩርት አፍ ያሸታል የሚል አለ። እንደገና ደግሞ የማይወድ አለ። ስለዚህ የግድ አይደለም እዚህ ያቀረብኳቸው። በቃሪያና በቀይ ሽንኩርቱ ብቻ ሽሮን በጥብጦ መመገብ ይቻላል። ቲማቲምም የማይፈልግ አለመጨመር ይችላል። ግን ቃሪያና ቀይ ሽንኩርቱ ስለሚያጣፍጠው በጣም አስፈላጊ ነገር ነው። ምንም ይሁን ግን ምግብ እንደ ተመጋቢው ፍላጎት ነው መሆን ያለበት እና እኔ ይሄ ቆንጆ ነው፣ ይጣፍጣል ብዬ ነው ያቀረብኩት ማለት ነው። የምሰራው እንደዚህ ነው እና የመጠን ጉዳይ አለ። ይሄንን አሁን በርከት አድርጎ እንደዚህ ሰርቶ ለቤተሰብም እንደ ወጥ መጠቀም ይቻላል። በወጥ ማቅረቢያ በርከት ታደርጋላችሁ። ከዛ በኋላ እንጀራችሁን አቅርባችሁ እንጀራው መሀል ጎድጎድ ያለ ሳህን አቅርቦ ይሄንን እንደ ወጥ እየተደረገ ይበላል እና በጣም ቆንጆ ነው። ይሄንን የምነግራችሁ ካሁን በኋላ እንጀራውን እጨምርና አፈተፍታለሁ። እና እንዳይደቅ ቀስ ብዬ ገልበጥ ገልበጥ እንደዚህ ገልበጥ። እሺ፣ አሁን ትንሽ ያስጨምረኛል። እዚህ ጋር እንዲህ ቦታ አስለቅቅና እንዲህ አድርጋችሁ ትልቅ መስሎ ከታያችሁ እንጀራው ሰበር እንዲጫን እንደዚህ ጫን በሰይፉ ማለት ነው በዚች። ከዛ በኋላ አሁን ጨርሳችኋል ማለት ነው። እኔም ጨርሻለሁኝ። ይሄንን ለምግብነት ማቅረብ ራስን መመገብ ነው ማለት ነው። የዛሬውን የሽሮ ፍትፍት አሰራር ጨርሰናል። በሚቀጥለው እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩኝ።